በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ አሁንም የሀና ታሪኮች እየወጡ ይገኛሉ ማለት ነው። እንግዲህ አቶ እርግብ ተብዬዋ የልጅነቷ አፍቃሪው የሆነው ተገጠር ወደ ከተማ መጥቶ እንግዲህ ሁሉንም እየተከታተለ እያዋረዳት ይገኛል። ባለችበት ሁሉ እየተከታተለ እያስፈራራት ይገኛል። እራሱ ሱቅ የከፈተችላት ሱቅ ድረስ እየሄደ እንግዲህ እያስፈራራትና እየተከታተላት ይገኛል ማለት ነው። እንግዲህ በቅርቡ ከአሜሪካ የገባው የሀንዬ አብ ዘመድ ማለት ነው ሁሉንም ነገር እያጣራ ይገኛል። እንግዲህ የሀይሚሼ እንግዲህ ታሪኳ እውነቷ ይንትን ያለችበት እየወጣላት ይገኛል። አዳዲስ ነገሮች እየወጡ ይገኛሉ ማለት ነው። ታሪኳ ማንነቷ በቅርቡ እንደሚወጡላት አንጠራጠርም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናሌ ቤተሰቦች ሰላማችሁ ዝትርፍርፍ ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ share እያደረጋችሁ አበረታቱኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁኝ ማለት ነው። አብራችሁ ተከታተሉኝ። እንግዲህ አዲስ መረጃዎች እየወጡ ይገኛሉ ማለት ነው። የሀኑሻዬ ታሪኳ እየወጣላት ይገኛል ማለት ነው። አቶ ወይዘሮ እርግባ ተብዬዋ ደግሞ የልጅነቷ ወዳጇ ወይም አፍቃሪዋ ተብዬው እንግዲህ እየተከታተላት የምትሰራውን ስራ ያለችበትን ሁኔታ ሱቋ ድረስ እየሄደ ሁሉን ነገር እያጣራ ይገኛል ማለት ነው። እንግዲህ ተዋል የአሜሪካ የመጣው አዲስ እንግዲያ ማለት ነው የሀይሚን ነገር እያጣራና እንትን እያለ ይገኛል ማለት ነው። ወይዘሮ ሜላት እንግዲህ በአሁኑ ሰዓት ያላት እንትን ሁሉም ነገር ውስብስቡ ገብቷታል ማለት ነው። ምን እየተሆነ ነው? ምን እየተካሄደ ነው ያለው ብላ ሁሉም ነገር ድንግርግሯ ወጥቷል ማለት ነው። አቶ እርግብ ተብዬዋ ደግሞ ጠብቂ አይደለም አንቺ ቀርቶ አክስቴ ራሱ ታትቀር ነው ሁላችሁንም የትም ግቡ የትም ገና አትክኜ ነው እምደፋችሁ እያለች ትገኛለች ማለት ነው። አቶ እርግብ ተብዬዋ ማለት ነው። እንግዲህ ያህንየዋ ደግሞ ታሪኳ እውነቷ በቅርቡ እንደሚመጣና እንደሚወጣ አንጠራጠርም ማለት ነው። ቤተሰብ ማለት ነው። እንግዲህ የእርግብ ተብዬው አፍቃሪው ደግሞ ማለት ነው እርግብን እየተከታተላት ይገኛል ማለት ነው። እሷ መጣለኝ እንግዲህ እሱ ስለሚወደኝ እሱ ስለሚያፈቅረኝ የልጅነቴ ፍቅረኛ ስለሆነ ስለዚህ ስለሚረዳኝ እሱ አብሬው እሱ ይተባበረኛል። ታሁን በላይ ስራዬን እጀምራለሁ ማለት ነው። ስራዬን ጀምሬ ብሬን በእጄ ይዤ ተዛ ሀገር የመውጣት እፈልጋለሁኝ። ስለዚህ አሁን ገና በትክክለኛው መንገድ ስራ ሊጀምር ነው ብላ አቶ እርግብ ተብዬዋ ብቻዋን ማውራት ጀመረች። እሱ ግን ፍቅረኛ የተባለች ግን የምሰራውና ጤንስ ስራ እንደሆነ አወቀ። ሁሉም ነገር በገንዘብ ለገንዘብ እንደሆነ ሁሉም ነገር የምሰራው አወቀ። ተከታተላት፣ እየተከታተላት ይገኛል ማለት ነው። ስራ ቦታ ራሱ ሱቁ እየሄደ ይከታተላታል ማለት ነው። እንግዲህ በጣም ይገርማል። ሀኒሻ ደግሞ ታሪኳ ማንነቷ በቅርቡ ይወጣል ማለት ነው። እየወጣም ይገኛል። ምንጭ ምንጮች እየወጡ ነው ማለት ነው። ትዕግስት ካለ ሁሉም አለ የሚባባል አባባል አለና እንግዲህ ከአሜሪካ የመጣው ደግሞ አዲሱ እንግዲህ ደግሞ የሀንዬን እንትን እያጣራላት ይገኛል ማለት ነው። አቶ እርግብ ተብያዋ እመኔኝ ለሀይሚሻዬ ያሰብሻት ጉድጓድ አንቺው እንደምትገቢባት አንቺው እንትን እንደምትባት አንጠራጠርም ማለት ነው። እንግዲህ አንቺው ታመጪው አንቺው ታረጪው የሚባል አባባል አለና ለሰው ጥሩ ነገር ብናስብ ጥሩ ነው ብዬ አስባለሁ። ለራሳችን ጥሩ ነገር እንደምናስብ ለሰውም ጥሩ ነገር፣ ምክንያቱም የት ገባንም የት ወጣንም ለእኛም ያንተን የሚለን መልካም ነገር ነው። ስለዚህ ለሰዎች እየጠነሰስ ነው መጥፎ ነገር ለሰዎች መጥፎ ነገር ያሰብነው ዙሮ ዙሮ እዛ መጥፎ ላይ የሚጥለን ማንንም ማንንም ታይሆን ራሳችን ራሳችን ብቻ ነው ማለት ነው። ስለዚህ ታስብ ለሰዎች ጥሩ ነገር እናሰማት ነው። እንግዲህ አቶ እርግብ ተብዬዋ በቀኝም በግራም ወዲያጅም ምንም ያለችው እንግዲህ እያጋለጧትና እንትን እያሉ ይገኛሉ። እንግዲህ በቅርብ ነገር ደግሞ የሀይሚሻዬ ታሪኳ፣ ማንነቷ፣ እውነቱ እንደሚወጣላት አንጠራጠርም ማለት ነው። ይወጣል ብለን ሁላችንም በጉጉት እየጠበቅን ነው ማለት ነው። ምክንያቱም አቶ ሜላት የምትባለው በአሁኑ ሰዓት ድንግርግር ብሏታል። ምን እንደምታረግ ምን እንደምትወጣ ሰማይ ይዋጣት መሬት ይዋጣት የምታደርገው ራሱ ቅጡ ጠፍቷታል። ምን እየተካሄደ እንደሆነ እንትን ልትል አልቻለችም ማለት ነው። እኔ ለሀይሚሽ የተባል ደግሞ አቶ ሚላትንና አቶ እርግብ ተብዬዋን ትሰቃይና የሆነ ነገር ሲደርስባቸው ባይ በጣም ደስ ይለኛል ማለት ነው። ምክንያቱም ስንት ስቃይ ተቤተሰቦቿ፣ ተማንነቷ፣ ተትምህርቷ፣ ተምኗ እንደዚህ ላደረጓት ብዙ ነጻነት እንዲከፍለው ብትሆን ሁለታቸውም በጣም ደስ ይለኛል ማለት ነው። በተለይ እርግብ ተብዬዋ ማለት ነው። በተለይ እንደዚህ እያስመሰለች እንግዲህ አይታችሁ ተሆነ እንግዲህ ምላሴንም እንደዛ ኩትርድ እያለች እናቷ ባሰላቸው ቪዲዮ እንትን እያለች ትገኛለች ማለት ነው። እንግዲህ ታስሩ ማስመስላ ገንዘብ መቀበል ስለፈለገች ማለት ነው። ምክንያቱም ወንድሜ ነው ብላ እንትን እያለች ወንድሜ እኔ እንዲደብርህ አልፈልግም፣ ስለዚህ እኔ እህትህማ እያለሁ አልደብርም፣ ምርጥ ሻይ አፍልቼ አመጣልሃለሁ፣ ያንን ሻይ አብረን እንጠጣለን። ግን እኔ መጠጣት አልፈልግም፣ ላንተ ትል ግን እጠጣለሁኝ፣ አብረን እንጠጣለን ብላ እሱን እንግዲህ ውስጥ ውስጡን እንደ ማጭድ እየቆረጠች ላይ ላይ ደግሞ እንደ ቅቤና እንደ ማር ቅጥጥጥ እያለኝ እንትን ትላለች ማለት ነው። እመኑኝ በቅርብ ሰዓት የሀይሚዬ ታሪኳ እውነቷ እንደሚወጣላት አንጠራጠርም ቤተሰብ ማለት ነው። እና እንግዲህ ሁሉም በትዕግስት ነው። ለሰው ጥሩ ነገር እናስብ፣ ለሰው መልካም ነገር እናስብ። የትም እንግባ የትም እንውጣ፣ ያቺ መልካም ስራችን ናትና የምትከተለን። በቻልነው ለሰዎች ጥሩ ነገር መልካም ነገር ለማሰብ እንሞክር። ለሰው የቆፈርነው ጉድጓድ እራሳችንን ጥልቅ የምንልበት ማለት ነው። እና ሀባዮችዬ ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ በዙ ሰናበታችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ